እንዴት ነው የሰው ልጅ ይህንን ሁላ ዱላና ምት መቋቋም የሚችለው? በ WWE ፕሮግራም ላይ ብዙዎቻችን የምንከታተለው ተፋላሚዎቹ ከብረት ነው እንዴ የተሰሩት ብሎ ቢጠይቅና ይህ ሁላ ዱላ ሲወርድበት ተመልክቶ ውሸት ቢመስለው አይፈረድበት። ሰላም ሰላም ውድ የቻናል ተከታታዮች፣ እንዴት ናችሁ? ለዚህ የ YouTube channel አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ደውሉት። ቪዲዮንም like አርግታችሁ ጀምሩት። አሁን ወደ ቪዲዮ እንግባ። በዚህ ሰዓት በዓለማችን ላይ በ180 ሀገራት በ28 ቋንቋ ተተርጉሞ ከ800 ሚሊዮን የሚበልጡ የቴሌቪዥን ስርጭት ያለው እና በጉጉት የሚጠበቅ ነው። በርካቶች ይህን WWE ፕሮግራም እውነት እየመሰላቸው ልባቸውን አንጠልጥለው ያያሉ። ይህን wrestling የሚያዩ በቦታው ላይ ተገኝተው ከበው ይመለከታሉ። በሀገር አሜሪካ ብቻ ከ11 ሚሊዮን በላይ ቋሚ ደጋፊዎችና ተከታታዮች አሏት። WWE በ1952 ዓ.ም. በጄስ ማክሟ ሀሳብ የተፈጠረለት ሲሆን World Wrestling Entertainment ወይም WWE የ wrestling አስጀማሪና ባለቤት በ1963 ባጋጠመው አደጋ ምክንያት ድርጅቱ ለልጁ ለጃክ ማክሟ አውርሶታ ይሞታል። በ May 6 2002 World Wrestling Entertainment ወይም WWE ወደሚለው ስያሜ ቀይሮት አሁንም ድረስ ይጠራበታል። ይህ WWE ፕሮግራም አመታዊ ገቢው ከ1 ሚሊዮን በላይ እንደሆነ የሚነገርለት ሲሆን አሁን ላይ በከፍተኛ ጥራትና መሳጭነት ለሳምንት 7 ሰዓታት በቴሌቪዥን ይሰራጫል። ይህ WWE ብዙዎች ጓጉተው እና እውነት መስሏቸው ቁጭ ብለው እየተመለከቱት እና እኔ ያሉት ሰው እንዲያ የሚታወቅ ነው።
Cena, once again in a 24-hour period.
በዚህ ፕሮግራም ሲያስተባብሉና የኮንትራት ጊዜያቸውን ጨርሰው ከዚህ ፕሮግራም የወጡ ግለሰቦች መረጃውን አጋልጠውታል። ያሉትም እንዲህ ነበር። ምንም እንኳን እናንተ የምታዩት እውነት መስሎ ውድድር ቢሆንም ነገር ግን እውነታው ፍጹም ሐሰትና ተጠንቶ የሚደረግ እንደሆነ ልታውቁ ይገባል ብለዋል። ይህ ነገር ለሚዲያ ሲወጣ ደጋፊዎቹ እና ተመልካቾቹ እጅጉን ያስደነገጠ ነበር። ሲደመሙና ሲደናገጡ ያ ሁላ ነገር ድራማ ነበር ብሎ ሲነገራቸው እጅጉን ደንግጠው ነበረ። WWE በውስጡ በጽሁፍ ተዘጋጅቶ እያንዳንዱ እንቅስቃሴና ውድድሩ ላይ የሚደረጉት ንግግርና wrestling በደራሲ ምርጥ ተደርጎ የሚደረስና ተወዳዳሪዎቹ ተለማምደው የሚቀርቡት ፊልም ነበር። ከዚህ በላይ ህዝቡን ያስደነገጠው ደግሞ ውድድሩ ላይ የሚደረገው ተዋኒዎች ብቻ ሳይሆኑ የውድድሩ አቁ ተብሎ በዳይሬክተሮች ሲፈቀድ ልክ እንደማይታወቅ መስለው ወደ ውድድሩ ገብተው የተለማመዱትን በብቃት ይወጣሉ። ከተጻፈለት ውጪ በመድረክ ላይ በመተግበር ወይም ለመናገር ቢሞክር ወይም ቢያደርገው ከባድ ቅጣት ይጠበቅበታል። በዚህ WWE ላይ የነበረው ብዙዎቻችን የምንወደው እና ላይ አንድ ሰው በወንበር ሲቀጠቀጥ ተመልክታችሁ ይሆናል። ነገር ግን እውነታው እንደሚታሰበው ወንበር አይደለም። ለፕሮግራሙ ሆን ተብሎ የተሰራና ጉዳት የማያደርስ material ነው። እንዲሁም ደግሞ በወንበር፣ በእንጨትና በተለያዩ እቃዎች ሲመቱ የሚወጣው አስደንጋጭ ድምፅ የ WWE ተመልካቾች በጣም በፍጥነት እየቀነሱ መምጣቱ በየጊዜው የሚወጡ ሪፖርቶች ይገልጻሉ። ይህን WWE ወይም World Wrestling Entertainment የሚባለውን ፕሮግራም የምትመለከቱት ከሆነ ቀድሞ በነበራችሁ እሳቤ እና ምልከታ አሁን ደግሞ ከዚህ ፕሮግራም በኋላ የተሰማችሁን ሀሳብና አስተያየት በ comment ላይ ጻፉልኝ፣ አነበዋለሁ። አዲስ ከሆናችሁ subscribe። በሌላ ቪዲዮ እስከምንገናኝ ድረስ ቻው።